ሰላም የናይል ቤተሰቦች፣ የኢትዮጵያ መንግስት ከዛሬ 11 ዓመት በፊት ያስለቀቀው ከተማ በአልሸባብ እጅ ገብቷል። የሶማሌ ባለስልጣናት ኢትዮጵያን እየጎበኙ ሳሉ የኢትዮጵያ ጦር አጠቃን ሲል ሶማሊያ ዘጋርዲያን ዘግቧል። እነዚህን ሁለት ዜናዎች በጥልቀት እንዳስሳለን። እስከ ፕሮግራማችን ፍጻሜ አብራችሁን ይቆዩ። ቻናላችንም subscribe በማድረግ ቤተሰብ ይሆኑ ዘንድ ስንል በትህትና እንጠይቃለን። በትላንትናው ዕለት ዘጋርዲያን ሶማሌ ይዞ እንደወጣው የኢትዮጵያ መንግስት የጁባላንድን ኃይል እያገዘ ነው ሲል ሰፊ ሀተታ ጽሑፍ አውጥቷል። በጽሑፉ የኢትዮጵያ መንግስትና የጁባላንድ ሰራዊት በጁባላንድ የሚገኘውን የሶማሊያ base አጥቅቷል ሲል ብሔራዊ የሶማሊያ ደህንነት መግለጫ ወጥቷል። ይህ የሆነው ደግሞ በኢትዮጵያና በሶማሊያ መንግስት በአዲስ አበባ እየመከሩ ባሉበት ሰዓት ነው። ሶማሊያ ጋርዲያን እንደዘገበው ከሆነ የኢትዮጵያ ኃይል በወሰደው ከባድ ማጥቃት ከባድ ጉዳት ደርሷል ሲልም ተናግሯል። ጉዳቱ እንዳልተረጋገጠና እስካሁን ምን ያህል ጉዳት እንደደረሰ ግን ማወቅ አልተቻለም ብሏል። እንደ ሶማሊያ ጋርዲያን ዘገባ ከሆነ አንድ የአካባቢውን TV channel ዳልሰን ቲቪ ጠቅሶ የቤዙ ኮማንደር በኢትዮጵያ ሰራዊት ተማርኮ መወሰዱንም ተናግሯል። የጋርዲያን ዘገባ እንደሚናገረው ከሆነ በሶማሌ የፌዴራል ፖሊስና በጁባላንድ የተደረገው ጦርነት እሁድ የተጀመረ ሲሆን ጌዶ ክልልን እና ከተማ ባዶ ሆነን ለመቆጣጠር የተደረገ ነው ብሎታል። ተረጋግቶ የነበረው ግጭት የጀመረው የጁባላንድ ታጣቂ ባለፈው ባልድሃዋ ከተማ መቆጣጠሩን ተከትሎ ነው። እናም በዚህ የሚገኘው የሶማሌ ጦር መቆረጡንና መብራት እንዲሁም ሎጂስቲክ እንዲሁም አስፈላጊ ነገሮች ውጪ እንደሆነ ተናግሯል። እንደ ሶማሌ ጋርደን ዘገባ ከሆነና መጽሔቱ ገረመኝ እንዳለው የኢትዮጵያ ሰራዊት ወደ ጥቃቱ መግባቱን ተከትሎ በዳውሎ በተደረገ ውጊያ ተከትሎ የሶማሊያ ፕሬዝዳንትና ልዑክ ቡድኑ በኢትዮጵያ ባሉበት በመሆኑ ብዙ ሶማሌዎችን አስቆጥቷል ሲልም ተናግሯል። በአዲስ አበባ ጠቅላይ ሚኒስትር አብይ አህመድ እና የሶማሌው ፕሬዝዳንት መሐመድ ሐሰን ሼክ እንዲሁም የሁለቱ ሀገራት ልዑካን ቡድን እየተወያዩ ባሉበት ሰዓት በኢትዮጵያ እንዲህ አይነት ቁጣ መከሰቱ የህዝብ ቁጣን ያስነሳል ሲልም ገልጿል። ጋርዲያን በዘገባው ላይ ኢትዮጵያን የችግር ምንጭ አድርጓታል። ይህም የሆነው የሶማሌ ስትራቴጂክ አጋር በመሆኗ እንዲሁም በሶማሌ የፌዴራል አካል በሆነችው በጁባላንድና ከፑንትላንድ ጋር እንዲሁም ራሷን ሀገር ካደረገችው ከሶማሌላንድ ጋር አላስፈላጊ ግንኙነት ታደርጋለችም ሲል ገልጿል። ኢትዮጵያና ሶማሌ ወዳጅ ቢሆኑም ከቅርብ ጊዜ ወዲህ ግን ከባድ ግጭት ውስጥ ገብተዋል። አንዳንድ የፖለቲካ ተንታኞች በሁለቱ ሀገራት ጦርነት ይነሳልን ብለው ሲተነተኑ ነበር። የግጭታቸው ዋና ምክንያት ደግሞ ኢትዮጵያ ለሶማሌላንድ እውቅና ለመስጠት እንዲሁም በምላሹ ደግሞ ሶማሌላንድ ለኢትዮጵያ ወደብ ለመስጠት የተስማሙ ቢሆንም ነገር ግን በሶማሊያና በኢትዮጵያ ከባድ ግጭት ውስጥ እንዲገቡ ምክንያት ሆኖ ነበር። በቱርክ አደራዳሪነት ሁለቱ ሀገሮች ሰላም የፈጠሩ ቢመስልም አሁንም ግን በሶማሌ መንግስትና በኢትዮጵያ መንግስት ያለማመን ጥርጣሬ እንዳለ ይናገራሉ። ለዚህም ማስረጃው ከኢትዮጵያ ረጅም ጊዜ ባላንጣ ግብጽ ጋር እየሰሩ መሆናቸው ነው። ከግብጽ እንዲሁም ከኤርትራ መንግስት ጋር የሚሰራው የሶማሊያ መንግስት በቱርክ ስምምነቱ ለኢትዮጵያ ወደብ እንደሚሰጥም ተናግሮ ነበር።
Dimuqraadiyaduna waa diin gaalo weeyaan. Maadaama ay diin gaalo tahay, waxaa nagu waajib ah inaan awoodeen dhan isugu geyno inaan ka hor tagno, diidno.
ይህ በዚህ እንዳለ በአልሸባብ የኢትዮጵያ ጦር ያስለቀቀውን ከተማ ከሶማሌ ሰራዊት መልሶ መቆጣጠሩንም ተዘግቧል። የሶማሊያ ታጣቂ ቡድን በአልሸባብ ከ11 ዓመት በፊት በኢትዮጵያ ጦር እንዲለቀቅ የተደረገውና በሶማሊያ መንግስት ሰራዊት ስር የነበረችው መሐስ ከተማ ዳግም በቁጥጥር ስር ማስገባቱ ተሰምቷል። ቢቢሲ ሶማሌኛ ትላንት በማለዳ ባወጣው ዘገባ መሰረት በማዕከላዊ ሶማሌ ሂራን ክልል ውስጥ የምትገኘው መሐስ ትናንት እሁድ ከባድ ውጊያ ተካሂዶባታል ሲልም ተናግሯል። በከተማው በመንግስት ወታደሮችና በአልቃይዳ ጋር ግንኙነት እንዳለው የሚነገረው የአልሸባብ ታጣቂዎች መካከል በተካሄደ ከባድ ውጊያ በርካቶች መሞታቸው ተሰምቷል። የፈጸመው ተቀጣጣይ ፈንጅ በጫኑ መኮንኖች በመታገዝ መሆኑን ቢቢሲ ያነጋገራቸው ለቢቢሲ ሶማሊኛ ተናግረዋል። የአካባቢው ነዋሪዎች በአልሸባብ እና በመንግስት ወታደሮች መካከል በነበረው ውጊያ በርካታ ሰዎች መገደላቸውንም ተናግሯል። ነገር ግን የደረሰው ጉዳት ለማረጋገጥ የሚያስችል ገለልተኛ ወገን መረጃ የለም ሲል ተናግሯል። የአገሪቱ መከላከያ ሚኒስቴር የመንግስትና የአካባቢ ኃይሎች ከከተማው ውጪ ወደ ሐማስ ለመግባት በመጠባበቅ ላይ ናቸው ብሏል። መሐስ በማዕከላዊ ሶማሊያ በሂራን ክልል ካሉ አውራጃዎች መካከል አንዷ ስትሆን ከዚህ ቀደም እንደ አውሮፓውያን አቆጣጠር በ2014 በአልሸባብ ቁጥጥር ስር ነበረች። ወቅቱ በአገሪቷ ተሰማርቶ ባለው በኢትዮጵያ ሰራዊት እንዲለቅ ተደርጎ ነበር። በደቡብና በመካከለኛ ሶማሌ ሰፊ አካባቢዎች የሚቆጣጠሩ አልሸባብ ከሶማሌ መንግስት ጋር ለ20 ዓመት ያህል ሲዋጋ ቆይቷል። ታጣቂ ቡድኑ የሶማሊያ ፌዴራላዊ መንግስት በኃይል በማስወገድ እስላማዊ መንግስት ለመመስረት ይፈልጋል። የአፍሪካ ህብረት የሚመራው የሰላም አስከባሪ ኃይል እንደ አውሮፓውያን አቆጣጠር በ2002 እና በ2023 ታጣቂ ቡድኑ እንዲያፈገፍግና ከማጥቃት ይልቅ እንዲሸሽ አድርጎት ነበር። ቡድኑ በርካታ ተከታታይ ወታደራዊ ጥቃቶችን ቢፈጽምም አሁንም በሶማሊያ ትልቅ ስጋት ሆኖ ቀጥሏል። የሶማሊያ መንግስት ቡድኑ ተዳክሟል ሲል ያስተባብላል። የአልሻባብ ታጣቂ ቡድን በማዕከላዊ ሶማሊያ ቁልፍ በሆነችው መሐስ ከተማ በያዘ ጊዜ 63 የሶማሊያ ወታደሮች መግደሉንና 84 ማቁሰሉን አስታውቋል። የቡድኑ ልሳን የሆነው ራዲዮ አዱሉስ እንደዘገበው በሂራን ክልል በሐማስ ከተማ ላይ ያነጣጠረው ጥቃት በከተማዋና በአካባቢው ከመንግስት ደጋፊ ኃይሎች ጋር ከፍተኛ ጦርነት ከመጀመሩ በፊት በዋና ወታደራዊ ካምፕ ላይ ያነጣጠረ የአጥፍቶ ጠፊ ቦምብ ፈንድቷል ተብሏል። አልሸባብ ከተማይቱን መቆጣጠሩን ያሳያል ያላቸው ምስሎችን በማህበራዊ ሚዲያዎች ላይ ለቋል። ዘ ዴይሊ ሶማሊያ በኤክስ ገጹ ላይ እንደዘገበው ከተማውን ሲከላከሉ የነበሩ የመሐዊሲ ሚሊሻዎች ከተማውን ለቀው ለመውጣት ተገደዋል። የሶማሊያ መንግስት ባለስልጣን በጉዳዩ ላይ እስካሁን ምላሽ ባይሰጡትም የአገሪቱ መከላከያ ግን በከተማው አቅራቢያ ባለች ከተማ ላይ የተሰነዘረውን ጥቃት መመከቱን ተናግሯል። የቡድኑን ጥቃት ተከትሎ ከሐማስ ያፈገፈጉት ወታደሮች ወደ አጎራባች ጋልጉዳድ ክልል ጉሪኢል ከተማ መግባታቸው ታውቋል። መሐስ ከሚያዝያ ወር ጀምሮ በአልሸባብ በደቡብ መካከለኛ ሶማሊያ ከያዛቸው ትልቅ ከተሞች ሶስተኛዋ ነች። ታጣቂው በሚያዝያና በሐምሌ ወር ውስጥ አዳኒ አባልና ሞቆኮሪ ከተሞችን መያዙን ተዘግቧል። ባለፈው የካቲት ወር ጀምሮ አልሸባብ በታችኛው ሸበሌ፣ በመካከለኛው ሸበሌና በሂራን ክልሎች ውስጥ ከ20 በላይ አካባቢዎችን እንደገና በመቆጣጠር ከ2022 ጀምሮ ማዕከላዊ መንግስት ያገኘውን ስኬት እየቀማውም ነው ተብሏል። የሶማሌው ፕሬዚዳንት ሐሰን ሼህ መሐመድ ወደ ስልጣን ከተመለሱ በኋላ ባካሄዷቸው ዘመቻዎች በርካታ የሶማሊያ አካባቢዎችን ከአልሸባብ ማስለቀቅና ቡድኑን ማዳከም ችለው ነበር። ነገር ግን ባለፈው ወራት ቡድኑ እየጠነከረ ጥቃቶችን በመፈጸም በመንግስት ኃይሎች የተያዙ ቦታዎችን በቁጥጥር ስሩ እያስገባ ይገኛል።